ቢስሚላህ ራሕማን ራሒም። በአላህ ስም እጅግ በጣም ሩህሩህ በጣም አዛኝ በሆነው።
صلى الله وسلم وبارك على نبينا محمد وعلى آله.
የአላህ እዝነትና ሰላም በነቢያችን ሙሐመድና በቤተሰቦቻቸውና በባልደረቦቻቸው ላይ ይሁን። ወዳጆቼ፣ አንዲት እህት ስለ ባሏ ያላትን ቅሬታ ልትነግረኝ ደወለችልኝ። ይህ ባሏን አውቀዋለሁ። ለ15 ዓመታት ያክል በተለያዩ የዳዕዋ ሥራዎችና ትምህርቶች አሳልፈናል እና በደንብ አውቀዋለሁ። ታዲያ ምን ትላለች? ሸይኽ፣ ይህ ባሌ በኢማን መስመር ላይ ቀጥ ብሎ የነበረው ሰው አሁን ሌላ ሰው ሆኗል። በየቀኑ ብዙ ሴቶችን በማማለል ሥራ ላይ ተጠምዷል። ሰላቶቹን አይሰግድም። በቤታችን ይታይ የነበረው አንድ ቻናል ነበር፣ እሱም አልመጅድ እስላማዊው ቻናል። አሁን ግን በሺዎች የሚቆጠሩ አጥፊ የሆኑ ቻናሎች አሉን አለች።
تأملت في سيرة هذا الأخ، وسبحان الله كنت أرى في بدايات الفتور وضعف الإيمان.
የዚህን ሰው ታሪክ ወደ ኋላ መለስ ብዬ ሳስታውስ ኢማኑ ደከም እያለ ሲመጣና ክፍተት ሲፈጥር ትዝ ይለኛል። እኔም ክፍተቱን እንዲያስተካክል ደጋግሜ እመክረው ነበር። ቢሆንም ግን የሰዎች ቀልብ በማን እጅ ናቸው? ሁሉም ቻይ በሆነው አላህ ስብሓንሁ ወተዓላ። እኛ ማድረግ ያለብን ማስታወስና ማሳሰብ ብቻ ነው እንጂ የቀልብ ጽናት በአላህ እጅ ነው። ወዳጆቼ፣ በዚህ 30 ደቂቃ ገደማ ውስጥ ሁላችንንም የሚመለከት አንድ በሚያምር ርዕስ ዙሪያ እንነጋገራለን። እሱም ኢማንህን እንዴት ማጠንከር እንደምትችል። ኢማን ወዳጆቼ ሶስት ገጽታዎች አሉት። የእምነት፣ የቃልና የተግባር ገጽታ። ኢማን ሲባል እምነታዊ ብቻ አይደለም። ማለትም በአላህ፣ በመላእክት፣ በመልእክተኞች፣ በመጨረሻው ቀን እስከ መጨረሻው ያለውን የምናውቀው ስድስቱ የኢማን እርከኖች ማለት ነው።
هذا الإيمان إذا ثبت في القلب ثبوت الجبال.
ይህ ኢማን በልብህ የተራሮችን ጽናት ያክል ከጸና በድርጊቶችህ፣ በንግግርህ፣ በሕይወትህ፣ በእርምጃዎችህ፣ በሀብትህ እንዲሁም በደስታ ላይ አዎንታዊ ተጽዕኖች ይፈጥራል። ይህ ኢማናዊ ሂሳብህ ሁሌም ከፍ ያለ መሆን አለበት። ከባድ ነው አትበል፣ ከባድ አይደለም። አላህ ስብሓንሁ ወተዓላ ላቀለለለት ቀላል ነው። እንዲህ ያሉ ጉዳዮችን አክብዶ ለሚያይ ሰው ደግሞ ከባድ ነው።
وإلا هذا الإيمان مجرد طبعا كما سبق عقائد وأقوال وأعمال، من عاشها بصدق تلذذ بهذا الدين.
ይህ ኢማን ከላይ እንደጠቀስነው በእውነት በሦስቱ ገጽታዎቹ ከኖረ የዚህን ዲን ጥፍጥና ያገኛል። በሰላምና በደስታ ዓለም ውስጥ መኖር ይጀምራል። በስሜታቸው ውስጥ የሚኖሩ ሰዎች ከሚያስቡት ብዙ እጥፍ ይበልጣል። ምክንያቱም ይህ በሻህዋ ወይም በስሜት ውስጥ የሚኖረው ሰው ተድላ ውስጥ እየኖረ ያለ ይመስለዋል። እንዲህ አይነቱ ደስታ ሸይጣን የሚያስውበው ጊዜያዊ ደስታ ነው። ለዚህም ነው ለምሳሌ አልኮሆል ከጠጣ በኋላ ወይም ጸያፍ የሆነን ፊልሞችን ካየ በኋላ ወይም የመጀናጀን ኃጢአት ከፈጸመ በኋላ ጭንቀት ይሰማዋል። ከዚያም በሌላ ወንጀል በመቀየር የሚያረካውን ነገር ይፈልጋል። ነገር ግን አያገኘውም።
لأن الله لم يجعل راحة القلوب في هذه الأشياء.
ምክንያቱም አላህ ስብሓንሁ ወተዓላ የቀልቦች እረፍት በእነኚህ ነገሮች ውስጥ አላደረገምና። ነገር ግን ኢማን ያለው ሰው ተመልከቱ። ሶላቱን ከጨረሰ በኋላ ዚክር ያደርጋል። ወደ ቤቱ እየሄደ እያለ እስትግፋር ያበዛል። ለምን እነዚህን ኢማናዊ ድርጊቶችን ይፈጽማል? ምክንያቱም ግዴታ ስለሆኑ ሳይሆን እሱ የሚወደውና የሚደሰትባቸው ነገሮች ስለሆኑ ነው። በጣም ሞቃታማ በሆነ ቀን ይጾማል። በጣም ቀዝቃዛ በሆነ ምሽት ይነሳል፣ ይመጸውታል። ብዙ ገንዘብም የሌለው ሰው ሊሆን ይችላል። ነገር ግን ልክ እነዚያ አጥፊዎች በማይሆን ስፍራ ደስታን እንደሚፈልጉ ሁሉ ይህም ደስታውን ይፈልጋል። ነገር ግን ልዩነታቸው እነሱ በማይሆን ቦታ ይፈልጋሉ፣ እሱ ግን በትክክለኛው ቦታ ላይ ሆኖ ደስታውን ይፈልጋል፣ ያገኘዋልም። ይህ አይነቱ ኢማን በነቢያችን ዓለይሂ ሰላቱ ወሰላምና በሁሉም ነቢያቶች ቀልብ ውስጥ ሰፍሯል። የነቢያችን ዓለይሂ ሰላቱ ወሰላም ሕይወት ተመልከት። እመት ዓኢሻ ረዲየላሁ ዐንሃ የነቢዩን ዓለይሂ ሰላቱ ወሰላም የቆራጥነት ከፍታና የእምነታቸውን ጥንካሬ ጠቅለል አድርገው ይነግሩናል።
تقول: وأيكم يطيق ما كان يطيق صلى الله عليه وسلم.
ከእናንተ ውስጥ እርሳቸው ይችሉት የነበረውን ማን ይችላል?
የነቢዩ ዓለይሂ ሰላቱ ወሰላም የአምልኮ ገጽታ ኢማናዊ ምጥቀት ያለው በመሆኑ ታሪካቸውን ስናነብና ሱናቸውን ስንከተል በሁላችንም ላይ ተጽዕኖ የመፍጠር ኃይል አለው። የሶሓቦችም ሚናም እንዲሁ የራሱ ተጽዕኖ አለው። ወደፊት የምናነሳው ይሆናል በአላህ ፍቃድ። ስለ ኢማን መጨመር ለምን እንናገራለን? ወይም ስለ ኢማን ጥንካሬና ድክመት? የመጀመሪያው ምክንያት ይህንን ኢማን የሚፈታተኑ ብዙ ፈተናዎች በመኖራቸው ነው። ብዙ የፈተና አውሎ ነፋሶች አሉ ሰውን የሚፈታተኑ። ምንን ነው የሚፈታተኑት? ሰውነትህ፣ ንብረትህ አይደለም። ዲንህን፣ ኢማንህን ይፈታተናሉ።
ألم يقل النبي صلى الله عليه وسلم: بادروا بالأعمال فتنا كقطع الليل المظلم.
ነቢዩ ዓለይሂ ሰላቱ ወሰላም እንዲህ ብለው የለ፣ መልካም በመስራት ተሽቀዳደሙ፣ ምክንያቱም ፈተናዎች እንደ ጨለማ ሌሊት ክፍሎች ናቸው። አንድ ሰው አማን ሆኖ ያነጋል፣ ከሃዲም ሆኖ ያመሻል። ከሃዲም ሆኖ ያነጋል፣ አማኝ ሆኖም ያመሻል። እምነቱንም በዓለማዊ ነገር ይሸጣል። አላህ ይጠብቀንና። ሙስሊም ዘግበውታል። ነቢያችን ዓለይሂ ሰላቱ ወሰላም እውነት ብለዋል። በአሁኑ ዘመን እየሆነ ያለውን አታዩም እንዴ? ለምሳሌ አንድ ሙስሊም በማህበራዊ ሚዲያ ይወጣና በአደባባይ በአላህ ሲክድ ታዩታላችሁ። ምናልባት እኮ ጠዋት ሙስሊም የነበረ ሰው ሊሆን ይችላል። እናም ደስታ አገኘው፣ ነፃነት አገኘው ይላል። አይግረማችሁ ወዳጆቼ፣ ዱንያ በብዙ አስደማሚ ነገሮች ተሞልታለች። እሺ፣ ከአላህ ቀጥሎ ከፈተናዎች ሊጠብቅህ የሚችል ማን ነው? የኢማንህ ጥንካሬ ነው። ምክንያቱም ቀልብህ በእንዲህ አይነት ፈተናዎች እንዳይበገር ኢማንህ ነው ከእንዲህ አይነት ቦታዎች እንድትርቅ የሚረዳ።
الجانب الثاني المؤثر على الإيمان والأحبة جانب الشهوات.
በኢማን ላይ አሉታዊ ተጽዕኖ ሊፈጥሩ ከሚችሉ ሁለተኛው ምክንያት ደግሞ የሻህዋ ወይም የስሜት ፈተና ነው። ይህ ደግሞ ምናልባት በአሁኑ ዘመን ከምዕራቡ ዓለም ይልቅ በሙስሊሙ ዓለም ገኖ እየታየ ነው። በርካታ የአሁኑ ጊዜ ቻናሎችም የሚለቁት ስርጭት ስሜትን የሚቀሰቅሱና ብልሽነትን የሚያስፋፉ ናቸው። እነኚህ ቻናሎች ምንድን ነው ዓላማቸው? የአዘጋጆቹ ግብ ምንድን ነው? ይገርማል። አላህ ስብሓንሁ ወተዓላ በቁርአኑ ጠቅሶታል። ምን ይላል? እነዚያም ፍላጎታቸውን የሚከተሉት ከእውነት ትልቅን መዘንበል እንድትዘነብሉ ይፈልጋሉ። ቀጥ እንድትል ሳይሆን እንድትዘነብል ይፈልጋሉ፣ ያውም በኃይለኛው። አንድ ሰው ለምሳሌ በመንገድ ላይ እየሄደ ትንሽ ዘንበል ቢል ቶሎ ለመመለስ ይመቸዋል አይደል? ነገር ግን ሙሉ ለሙሉ ካዘነበለ መንገዱን ስቶ ይጠፋል ማለት ነው። የስሜት ዓለም ማታለያው ብዙ ነው። አጥማሚ ቪዲዮዎች፣ አታላይ ምስሎች፣ ዘፈኖች፣ እነኚህ ጥቂት ቅርንጫፎች ናቸው። አንድ ሰው እነኚህን የስሜት መሳሪያዎች ልቡን እንዲቆጣጠሩ ቢፈቅድላቸው ምን ይፈጠራል? ቀልብ ይደርቃል፣ ይደክማል። እናም ቀልብ እንዲህ አይነት እድሎች ከተመቻቹለት ይጠፋል። ሙእሚን እንኳን ቢሆንና የስሜትን በር ከከፈተ ቀልቡ ላይ አሉታዊ ተጽዕኖ ይፈጥራል።
تبدأ تؤثر فيه. يا أخوان، القلب رقيق جدا، يعني انظر إلى بياض هذا الفاين.
ወንድሞች፣ ቀልብ እኮ በጣም ስስ ነው። ለምሳሌ ይህንን ሶፍትና ንጻቱን ተመልከቱ። የሙእሚኖች ቀልብ እንዲህ ነጭ ነው። ነቢዩ ዓለይሂ ሰላቱ ወሰላም ምን ይላሉ? አንድ ባሪያ ኃጢአት በፈጸመ ጊዜ በልቡ ላይ አንዲት ጥቁር ነጥብ ታርፋለች። መሐርታን ቢጠይቅ ትወገዳለች። ዳግም ጥፋት ቢፈጽም ነጥቧ ትመለሳለች። ቀልቡም በጥቁረት ይወረራል። አላህም ስብሓንሁ ወተዓላ እንዲህ ይላል፣ ይከልከል፣ ይልቁንም በልቦቻቸው ላይ ይሰሩት የነበሩት ኃጢአት ደገደገባቸው። ስለዚህ ወዳጆቼ ፊትናዎች፣ የስሜት ፈተናዎችና ሹብሃዎችን ለመመከት ስለ ኢማን ያሉ ትምህርቶችን በብዛት እንከታተል። ይህንን ጉዳይ ለማንሳት ሌላኛው ምክንያት በብዙ ሰዎች ሕይወት ውስጥ ያለው ግድ የለሽነት ነው።
لماذا لا تسجل حلقة تحفيظ؟ مشغول. طيب. لماذا لا تتواصل مع والديك؟
አንዳንዱን ለምን የቁርአን የሒፍዝ ማዕከል ተመዝግበህ አትማርም ስትለው ጊዜ የለኝም ይላል። እሺ ለምን ወላጆችህን አትጠይቃቸውም ስትለው busy ነኝ ይላል። አስቡት እንግዲህ ሁለት ወሳኝ ተግባራትን ችላ ብሏቸዋል። ለምን ከጀማዓ ሰላት ትዘናጋለህ ስትለው የተጨናነቀ ፕሮግራም ስላለኝ ነው ይላል። አሁን ሶስት ሆኑ።
ለምን ናፊላ የሆኑ ጾሞችን አትጾምም? ሙቀት ስለሆነ። ለምን ሌይል ተነስተህ አትሰግድም? ከባድ እንቅልፍ ስላለብኝ። እሺ ለምን ሱብሒ ሰላት መስጂድ አትሰግድም? አምሽቼ ስለምተኛ። ለምን ለምን? ሐቂቃ ከነኚህ የበለጠ ስራዎች ኑረውህ ይሆን? በፍጹም አይኖሩህም። ወንድሜ፣ በዕድሜ የገፉት እንኳን ሌሊት ይነሳሉ፣ ናፊላዎች ይጾማሉ። ምን ነው እኛ ወጣቶቹ ተዳከምንሳ? ለምን አንጾምም? ለምን አንመጸውትም? ለምን ለ2 ወይም ለ1 ሰዓት ቁርአንን አናነብም? ለምን ተሳነን? ወንድሞቼ፣ በጣም ትልቅ ክፍተት አለብን። ወላሂ አንዳንድ ሰዎች በቀን 1000 ጊዜ ተስቢሕ የሚያደርጉ አሉ። አንተ ግን ምንም የተስቢሕን አደራረግ ሳታውቀው ቀርተህ ነው። ምናልባት አንዳንዱ የዚክር ጥቅም ምንድነው ብለኸው ምንድነው ዚክር ደግሞ ሊልህ ይችላል። ዓጂብ።
تجاوزوا مرحلة المعلومات إلى مرحلة أعمال يمارسونها يوميا.
ደጋጎቹ ከማወቃቸው አልፈው ወደ ተግባር በመግባት ዕለታዊ ልማዳቸው አደረጉት። በጣም አደገኛ የሆነ ግዴለሽነት አለ ወዳጆች። ማን ነው እስቲ ከሰላት በኋላ ቁጭ ብሎ ስልኩን ዘግቶ ለግማሽ ሰዓትም ቢሆን ከአላህ መጽሐፍ ጋር የሚጎዳኝ? ምናልባት ያቺ አንዲት ጠብታ እንባ ብዙ ቀዳዳዎችን ትሸፍንልህ ይሆናል እኮ። በቃ ብዙዎቻችን busy ሆነናል። መልካም ስራን መስራት ተአምር ሆነብን። እኔ እያወራሁ ያለሁት ግዴታ ስላልሆኑ ተግባራት ነው። መቼ ነው ለመጨረሻ ጊዜ ዑምራ ያደረግከው? ብዙ ዘመናት ሆነኝ ይላል። በተከበረው ካዕባ ጠዋፍ ለማድረግ ተነሳሽነቱ የለህማ። አደገኛ የሆነ ሰፊ ክፍተትና ግዴለሽነት አጥቅቶናል። በዚያ ሳቢያም ኢማናችን ተዳክሟል። ወዳጆቼ፣ ለጁምዓ ሰላት እንኳን ኢቃም ሌላ አካባቢ ነው የምትደርሰው። ለምን ቀደም ብለህ ወጥተህ ኹጥባውን አታዳምጥም? ተነሳሽነቱ ጠፍቷላ። ምን በጊዜ አስኬደኝ ትላለህ? ወዳጄ፣ በእያንዳንዷ ስግደት እኮ አንድ ደረጃ ከፍ ትደረጋለህ። በእያንዳንዷ የቁርአን ፊደል 10 ሐሰናት ታገኛለህ። ወጣት እያለሁ ትዝ ይለኛል፣ በአካባቢያችን በነበረው መስጂድ የጁምዓ ቀን ላይ አንዳንድ በዕድሜ የገፉ ሰዎች ከጠዋት 2 ሰዓት ጀምሮ መስጊድ ውስጥ ይገኙ ነበርና በአካባቢው የነበሩ አንዳንድ ሰዎችን ስጠይቅ ሁሌ ጁምዓ ጁምዓ ከጠዋት 2 ሰዓት እየመጡ በቃላቸው 15 ጁዝእ ቁርአን ይቀራሉ ኹጥባው እስኪጀመር ድረስ አሉ። ሱብሓነላህ። ብዙዎቻችን በዛን ሰዓት ቤታችን ውስጥ ተኝተናል። ከቤታችን በጊዜ ሊያስወጣን የሚችል ተነሳሽነቱ የለንም። ስለዚህ በአጭሩ ኢማን ለመልካም ሥራ እንድትነሳሳ የሚገፋፋ ኃይል ነው። ይህ መልካም ሥራ የቅያማ ቀን ምን እንደሚሰራልህ ታውቃለህ? የቅያማ ቀን ሲራጥ የሚባለው ጀሃነምን የምንሻገርበት መንገድ። ኢብኑል ቀይም ምን ይላሉ? ሁለት አይነት ሲራጦች አሉ። የዱንያ ሲራጥና የቅያም ቀን ሲራጥ። የዱንያው ሲራጥ አልሙስተቂም ማለት ቀጥተኛው የዲን አልኢስላም መንገድ ማለት ነው። የአኺራ ሲራጥ ደግሞ ጀሃነምን የምንሻገርበት መንገድ ማለት ነው። ነቢዩ ዓለይሂ ሰላቱ ወሰላም ምን ይላሉ? ስራዎቻቸው ይገፏቸዋል። አንዳንዱ እንደ መብረቅ ፍጥነት የሚያልፍ አለ። አንዳንዱ እንደ ነፋስ፣ አንዳንዱ እንደ ፈረስ፣ አንዳንዱ እየሮጠ፣ አንዳንዱ እየተራመደ፣ አንዳንዱም እየተንፏቀቀ። ይህ ሁሉ በተሰራው መልካም ስራዎች የሚወሰኑ ናቸው። ስለዚህ አሁን ባለህ የኢማን ደረጃና ባፈራኸው መልካም ስራ ነገ የቅያማ ቀን በሲራጡ ላይ የምትሻገርበት የፍጥነት መጠን ይወስናል። ስለዚህ ከዚህ ቀጥሎ ለጠንካራ ኢማን ሰበብ ሊሆኑ ከሚችሉ 10 ነገሮችን እንመለከታለን።
كثرة الدعاء بالثبات وقوة الإيمان. نبينا صلى الله
አንደኛው ዱዓ ነው። እመት ዓኢሻ ረዲየላሁ ዐንሃ ነቢያችን ዓለይሂ ሰላቱ ወሰላም እንዲህ የሚለውን ዱዓ ደጋግመው ሲሉ ሰምተው እንዲህ አሉ። አንቱ የአላህ መልእክተኛ ሆይ፣ ብዙ ጊዜ አንተ ቀልቦችን የምትገለባብጥ የሆንክ ጌታ ሆይ ቀልቤን በዲንህ ላይ አጽናልኝ ሲሉ እሰማለሁ አሉ እመት ዓኢሻ። ከዚያም ነቢያችን ዓለይሂ ሰላቱ ወሰላም እንዲህ አሉ። አንቺ ዓኢሻ ሆይ፣ የሰው ልጆች ልቦች በአላህ ሁለት ጣቶች መሃል ናቸው፣ እንዳሻው ይገለባብጣቸዋል። እኔ እንኳን ፊት ለፊታችሁ እንዲህ ስናገር ከትንሽ ጊዜ በኋላ ቀልቤን ሊገለብጠው ይችላል፣ ማን ያውቃል? ስለዚህ ነቢያችን ዓለይሂ ሰላቱ ወሰላም እንዲህ ብለው ዱዓ እያደረጉ የሚያበዙ ከነበረ እኔ እናንተ ይህ ዱዓ ከሳቸው በላይ ያስፈልገናል። ያ ሙቀሊበል ቁሉብ ሰቢት ቁሉበና ዐላ ዲኒክ።
የፊትና በሮች ብዙ ናቸውና ዱዓ እናብዛ ወዳጆቼ። ስለዚህ ቀልቦች የሚገለባብጠው እንዲሁም የሚያጸናውና የሚያረጋጋው አላህ ስብሓንሁ ወተዓላ ነው። እንኳንስ የኛ የነቢዩም ዓለይሂ ሰላቱ ወሰላም ቀልብ በአላህ ስብሓንሁ ወተዓላ ነው የተረጋጋው። አላህ ስብሓንሁ ወተዓላ እንዲህ ይላል፣
ولولا أن ثبتنا
ባላረጋንህም ኖሮ ወደ እነሱ ጥቂትን ዝንባሌ ልትዘነብል በርግጥ በተቃረብክ ነበር። ያን ጊዜ የሕይወትን ድርብ ቅጣት የሞትንም ድርብ ቅጣት ባቀመስንህ ነበር። ከዚያም ላንተ በእኛ ላይ ረዳትን አታገኝም ነበር። ሁለተኛው ኢማንን ከሚያጠነክሩ ነገሮች መልካም ጓደኝነት ነው። ኢማንህ በምትቀማመጠው ሰው የራሱ ውጤት ይኖረዋል። መልካም ከሆነ መልካም ውጤት፣ ክፉም ከሆነ እንደዛው ክፉ ውጤት ይኖረዋል። ጓደኛህ ምን አይነት ሰው ነው? አብረኸው ስለምን ታወራላችሁ? ስለ ደግ ሥራ፣ ስለ ዳዕዋ፣ ድሆችን ስለ መርዳት፣ ወላጆችን ስለ ማክበር፣ ዑምራ ስለ ማድረግ፣ ወይንስ ስለ ዱንያ፣ ስለ ገንዘብ፣ ስለ ስሜት፣ ስለ ቢዝነስ? ተጽዕኖ ይፈጥርብሃል። ሐቂቃ የፈለገ ያህል የሚፈቀድ ቢሆንም እንኳን ስለ ዱንያ ብቻ ማሰብ ይጎዳሃል። ስለ ገንዘብ ብቻ ማውራት ሐላል ቢሆንም ነገር ግን ሲበዛ ተጽዕኖ ይኖረዋል።
الأشياء تؤثر على القلب، لأن القلب لا يستمتع بهذه الأشياء.
ምክንያቱም ቀልብ የሚደሰተው በዚህ አይደለምና ምንም ብርሃን አይጨምርለትም። ምናልባትም ሊያደነድነው ሁላ ይችላል። በጓደኝነት ጉዳይ አደራ ወዳጆቼ። ለምን ይመስልሃል ነቢዩ ዓለይሂ ሰላቱ ወሰላም ዲን ያላትን ሚስት ምረጥ ብለው ያሉት? ምክንያቱም ዕድሜ ልክህ አብራህ የምትዘልቅ በላጭ ጓደኛና አጋር ስለሆነች ነውና። ለምን ይመስላችኋል ዲናችን ሚስት ሷሊሕ ወይም መልካም ሴት እንድትሆን የፈለገው? በሕይወት ጎዳና ለመልካም ትገፋፋሃለች፣ ድጋፍ ትሆንልሃለችና። ጓደኛ ያልከው በየቀኑ ሙዚቃ የሚልክልህ ከሆነ ቀልብህ ይለሰልሳል ወይንስ ይደነድናል? ብዙ ማረሚያ ቤቶች ሄጃለሁ። በርካታ እስር ቤቶች ጎብኝቻለሁ። አብዛኛው ታሳሪ የእስር ሰለባ የሆነበት ምክንያት መጥፎ ጓደኛ መሆኑን ተረድቻለሁ። ጓደኛህ መጥቶ ዛሬ ጾመኛ ነኝ ቢልህ ምን ይሰማሃል? ሊያበረታታህ ይገባል። ሐቂቃ አንተም የእሱን ፈለግ እንድትከተል የሚያደርግህ ስሜት መፍጠር አለብህ እንጂ በየቀኑ የተለያየ አይነት ምግብ እየበላህ ጉልበትህን አታድክም። ሌላው ቢቀር የጾም ምንዳ እኮ ልዩ ነው፣ ገደብ የለውም። ጓደኛ በቀጥታም ይሁን በተዘዋዋሪ ተጽዕኖ ፈጣሪ ነው። ወላጆቹን አክባሪ ከሆነ አንተም ወላጆችህን ለማክበር ትነሳሳለህ። ሌሊት እየተነሳ የሚሰግድ ከሆነ አንተም ላይ ይተላለፋል በአላህ ፍቃድ። ሶስተኛው ኢማንን ከሚያጠነክሩ ነገሮች ቁርአንን ማስተንተን ነው። ወዳጆቼ ቁርአን በብዙዎች ሰዎች ሕይወት የተረሳው መጽሐፍ ሆኗል። ሞባይል ደግሞ በብዙዎች ሰዎች ሕይወት ገዳይ ፍቅር ሆኗል። ፌስቡክ፣ ቲክቶክ፣ ኢንስታግራም፣ የብልሹ ቪዲዮዎች ማጠራቀሚያ፣ ፊልሞች። እረ ለቁርአን ትንሽ ቦታ ስጠው አንብበው ስትለው አይችልም፣ አይታየውም። እውነት ለመናገር አልፈርድበትም። ምክንያቱም ቀልቡ ንጹሕ ስላልሆነ ቁርአንን ማጣጣም አይችልም። ዑስማን ረዲየላሁ ዐንሁ ምን ይላሉ? ልቦቻችን ቢጸዱ ኖሮ ከአላህ ስብሓንሁ ወተዓላ ንግግር ባልጠገቡ ነበር። ሐቂቃ ልቡ ንጹሕ የሆነ ሰው ቁርአን ሲቀራ ይተናነሳል፣ ይረጋጋል። አላህም ስብሓንሁ ወተዓላ አላህን በማስታወስ ልቦች ይረካሉ ብሏልና በተከበረው ቁርአኑ አላ ቢዚክሪላሂ ተጥመኢኑል ቁሉብ። ሁላችንም ወንድሞቼ በህመም በሐዘን እና በጭንቀት እንሰቃያለን። እነሱን ወደ ጎን እንተውና ወደ አላህ ስብሓንሁ ወተዓላ ንግግር እናምራ። ወደ አላህ ስብሓንሁ ወተዓላ እንቃረብ፣ ፈውስ ማግኘትን የፈለግን እንደሆነ። አንድ ሼኽ ጋር እየቀራሁኝ ሳለ አንድ ጥያቄ ጠየቅኳቸው። የቁርአንን ትሩፋት ምንድን ነው አልኳቸው። ከዚያም አንተ ሱልጣን ሆይ አለኝ፣ ይህንን ዓለም የፈጠረው ሁሉንም ነገር ከምንም ያስገኘው ፈጣሪ ንግግሩ በልብህ ውስጥ በሒፍዝ መልኩ መታተሙ ብቻ በቂ አይደለም ትላለህ አለኝ። ሱብሓነላህ፣ አንተ ደካማ ፍጡር ሆነህ የአላህን ንግግር በልብህ መታተሙ ከምንም በላይ የላቀ ክብር ነው ወላሂ። አራተኛው ኢማንን ከሚያጠነክሩ ነገሮች ለሶላቶች በጊዜ መገኘት ነው። ለሶላቶችህ በጊዜ ተገኘህ ማለት አላህን ስብሓንሁ ወተዓላ ስለ መውደድህ ማሳያ ነው። በጊዜ መገኘትህ አላህ ስብሓንሁ ወተዓላ የቅያማ ቀን በዓርሹ ጥላ ስር ከሚያስጠልላቸው ሰዎች ያደርግሃል። እሱም ቀልቡ በመስጂዶች የተንጠለጠለ ሰው ከሚለው ንግግር ስር ማለት ነው። ሶላትህን በአግባቡ ከሰገድክ፣ ከዚያም ዱዓን ካስከተልክ፣ በተለይም በአዛኑና በኢቃም መካከል የሚባለው ዱዓ ተቀባይነት አለው። መላኢካዎችም ምህረትን ይጠይቁልሃል። ካዕባ ላይ 10 የቁርአን ሐፊዞች አሉና ለአንዳችን ዱዓ እያደረጉለት ነው ቢባል ምን ይሰማዋል? ደስታ አይደል? እሺ፣ በጊዜ መስጂድ በመግባትህ ብቻ በርካታ መላኢካዎች ምህረትን ይለምኑልሃል። አላህ ማረው፣ አላህ ሆይ እዘንለት እያሉ። ምን በማድረግህ? በጊዜ ገብተህ ቁጭ በማለትህ ብቻ። ምንኛ ክብር ነው፣ ምንኛ መታደል ነው ወላሂ። ከዚህ ትሩፋት ብዙ ሰዎች ተነፍገዋል።
الخامس أيها الأحبة مجاهدة النفس والصبر عليها.
አምስተኛው ኢማንን ከሚያጠነክሩ ነገሮች ወዳጆቼ በነፍስ ላይ መታገልና ትዕግስት ማድረግ ነው። አምልኮ ትዕግስት ይጠይቃል። ዒባዳ ሰብር ይጠይቃል። ልክ አንዳንዱ ይመጣና በሕይወትህ ላይ ታገስ፣ እስቲ በዱንያ ላይ ታገስ፣ እስቲ ትዕግስት አድርግ እያለ ይመክርሃል። እሺ መልካም፣ ስለ ትዕግስት መምከሩ ጥሩ ነው። ነገር ግን ለምን ታዲያ በዲን ላይ በዒባዳ ላይ ትዕግስት አድርግ ብሎ የማይመክረው? ወይም በአጠቃላይ እንዲህ አይነቱ ምክር የማይደረገው? ለምሳሌ አንዱ የቁርአን ጁዝእ እየቀራህ ከደከመህ ወይም ከተሰላቸህ ሁለተኛውን ለመቅራት ነፍስህን ታገላት። ነገ ሰኞ ለመጾም ካንገራገርክ ነፍስህን አሸንፋትና ጹም። ለአላህ ብሎ አንድን ቀን በኢኽላስ የጾመ ሰው አላህ ስብሓንሁ ወተዓላ ይህንን ሰው ከጀሃነም የ70 ዓመት ያክል ርቀት ያርቀዋል። አንዳንድ ሰለፍ ምን ይላል? ነፍሴ ቀጥ እስክትል ድረስ 40 ዓመት ታገልኳት። አጂብ! በሕይወት እስካለህ ድረስ ነፍስያህ ከውትወታ አትቦዘንም። አትስገድ፣ ሱና ግዴታ አይደለም፣ ይቅርብህ፣ ዲናዊ ትምህርት ይቅርብህ፣ ለድሃ አትመጽውት፣ ለመስጅድ እርዳታ አትስጥ እያለች ትወተውታለች። የሸይጣንም ሴራ ብዙ ነው ወላሂ። ስለዚህ ነፍሳችሁን ታገሉ ወዳጆቼ። ስድስተኛው ኢማንን ከሚያጠነክሩ ነገሮች ሞትን ማስታወስ ነው። መሞቻህ ነገ ነው ብትባል ገንዘብህን ለመጨመር ትሯሯጣለህ? በየምግብ ቤቱ እየሄድክ ምግብ እየቀያየርክ ትበላለህ? ከጓደኞችህ ጋር ቁጭ ብለህ ጊዜህን ታባክናለህ? በፍጹም። ሞትን አስታውሱ ወዳጆቼ፣ ለመልካም ተግባር ይገፋፋልና። ነገ ሙተን ልንቀበር እንችላለን። ቀብር ስንገባ ምን አይነት መልካም ሥራ ይዘን ይሆን የምንሄደው? ስለዚህ ለምን ታቆየዋለህ? ነገ ሳትል ዛሬውኑ መልካም ሥራን ፈጽም። ሳንጸጸት እንሽቀዳደም። አላህ ስብሓንሁ ወተዓላ እንዲህ ይላል፣
حتى إذا جاء أحدهم الموت
አንዳቸውንም ሞት በመጣበት ጊዜ እንዲህ ይላል፣ ጌታዬ ሆይ ወደ ምድረ ዓለም መልሱኝ፣ በተውኩት ነገር በጎን ሥራ ልሠራ እከጅላለሁና። ይህን ከማለት ይከልከል። እርሷ እርሱ ተናጋሪዋ የሆነች ከንቱ ቃል ናት። ከበስተፊታቸውም እስከሚቀሰቀሱበት ቀን ድረስ ግርዶ አለ። አላህ ይጠብቀን። ስለዚህ በሕይወት እስካለን ድረስ መልካም ሥራ እናብዛ። ነቢያችን ዓለይሂ ሰላቱ ወሰላም ጀናዛ ሲያልፍ አዩና ተከትለዋቸው ሄዱና ከቀብሩ ጫፍ ላይ ሆነው ጺማቸው እስኪበሰብስ ድረስ አለቀሱ። መሬቱም እስኪርስ ድረስ አነቡ። ከዚያም እንዲህ አሉ፣ ለእንዲህ አይነቱ ተዘጋጁ። የቀብር ጽልመት ገንዘብ አያበራውም። የመጥፎ ጓደኞች መቀማመጥ አይጠቅመውም። ቀብር የሚበራው በመልካም ሥራዎችህ ነው። ቀብርህ ብቻም ሳይሆን በቂያማ ቀን ብርሃን ይሆኑልሃል። ሞት ሩቅ ነው አትበል፣ ገና ነኝ አትበል፣ ወጣት ነኝ አትበል። ስንቱ 20 ሳይገባ ሩሑ የተነጠቀ አለ። ስንቱ የምናውቀው ሰው አለ በሰላም አንግቶ ሳያመሽ የሞተ። ስንቱ ሽክ ብሎ ከቤት ወጥቶ ባላሰበው መልኩ ድንገት ታሞ ሆስፒታል ገብቶ እዛው የቀረ። ስንቱ ጀናዛ ላይ ሊሰግድ መስጊድ ገብቶ እዛው አጀሉ ደርሶ ተሰግዶበት እሱም ጀናዛ ሆኖ የወጣ ስንት አለ መሰላችሁ። ይህ ድንገተኛ ሞት በዝቷል በዘመናችን። ነቢዩም ዓለይሂ ሰላቱ ወሰላም ባልደረቦቹን ሲመክሩ ጥፍጥናን ቆራጭ የሆነውን ሞት አብዝታችሁ አስታውሱ እያሉ ይመክሩ ነበር።
سابعا تغسيل الميت وتكفينه.
ሰባተኛው ኢማንን ከሚያጠነክሩ ነገሮች ጀናዛን ማጠብና መከፈን። አንድ ቀን እስቲ ሞክረው፣ ወይንም ሲታጠብ ገብተህ እይ። ይህ ፊት ለፊትህ የምትመለከተው ጀናዛ አንድ ቀን እኮ ከአንተ በበለጠ ፈጣን የነበረ ሰው የነበረ ሊሆን ይችላል። ከአንተም የተሻለ የነበረ ሰው ሊሆን ይችላል። በገንዘብም ሆነ በእውቀት ዛሬ የማይንቀሳቀስ ሬሳ ሆኗል። ትናንት ይሮጥ የነበረው ዛሬ አንተ ገለባብጠህ እያጠብከው ነው። ሩሑ ወጣች፣ መንቀሳቀስ አይችልም። አላህም ስብሓንሁ ወተዓላ ያውቃል ሩሑ ጀነት ትሁን ጀሃነም። አሁን ራስህን በሱ ቦታ አድርገህ አስብ። መልካምም ክፉም ስራዎች አሉ። ነገር ግን ያኔ ምን ነው መልካም ስራዎቼን አብዝቼ ክፉ ስራዎቼን በተውኳቸው ኑሮ እያልክ ትመኛለህ። አላህ መጨረሻችንን ብቻ ያሳምርልን። ስምንተኛው ኢማንን ከሚያጠነክሩ ነገሮች ቀብርን መዘየር ነው። ጀናዛን ለመቅበር ስንሄድ እንደ መዘየር ቢቆጠርም ነገር ግን ስራዬ ብለን ለዚያራ እንሄድ። አንዳንዶቻችን በአዱንያ ከመጠመዳችን ወላሂ የተነሳ የወላጆቻችን ቀብር የት እንዳለም አናውቅም። በቢሊዮኖች የሚቆጠሩ ሰዎች የሚኖሩት ከመሬት በታች ነው። ኑሯቸው እንደየሰራቸው ነው። ታዲያ አንተ አሁን ይህንን እያወክ ሰላት ከመስገድ የምትዘናጋው? በወንድምህ፣ በጓደኛህ፣ በወላጆችህ ላይ በልብህ ውስጥ የተቀበረ ቂም አለ? ለምን? በአላህ እምላለሁ የመቃብር ሰዎች ወጥተው ጥራት ለአላህ ይገባው ለማለት ይመኛሉ። ሱብሓነላህ ለማለት የሁለት ረክዓ ምንዳ በሚዛናቸው ላይ ለመጨመር ይመኛሉ። አንተ ደግሞ በሕይወት አለህ። ስለዚህ ለምን አታስብም? ለምን አታስተነትንም? ለምን አትነቃም? ዘጠነኛው ኢማንን ከሚያጠነክሩ ነገሮች ጀነትን ማስታወስ ነው። ጀነት የተፈጠረችው ለማን ነው? ለደጋግ ባሮች። አላህም ስብሓንሁ ወተዓላ እንዲህ ይላል፣
طيب وتلك الجنة التي أورثتموها بما كنتم
ይህችም ያቺ ትሰሩት በነበራችሁት ዋጋ የተሰጣችኋት ገነት ናት። ትሰሩት በነበራችሁት ይባላል። እንግዲህ አስቡ። ስለዚህ ስሩ፣ አትዳከሙ። ጀነት ስራን ትጠይቃለች። ከመተኛትህ በፊት ሁለት ረክዓን ትፈልጋለች። መጾምህን ትፈልጋለች። ሌሊት መቆምህን፣ እስትግፋር ማድረግህን። ጀነትን የሚያክል ውብ ተፈጥሮ የተፈጠረው ለደካሞች መሰለህ? አይደለም፣ ለታገለ፣ ለጣረ፣ ለታገሰ እንጂ። አስረኛውና የመጨረሻው ኢማንን ከሚያጠነክሩ ነገሮች ጀሃነምን ማስታወስ። አንዳንዶቻችን አሁንም በግልጽና በድብቅ ኃጢአቶቻችን ላይ እንደጸናነን፣ አንዳንዱም ድብቅ ወንጀሎቹ ምንም የማይመስለው አለ። ነገር ግን አንዳንዴ ድብቅ ወንጀሎች ከግልጽ ወንጀሎች የሚብሱበት ጊዜ አለ። ወዳጆች ጠንቀቅ እንበል። ጀሃነም ለማን ነው የተፈጠረችው? ከአላህ ለዞሩት ሰዎች። ስለዚህ መልካም ስራዎች ቢኖሩህም ወንጀሎችን አሳንሰህ አትመልከት። በዚያ ትንሽ ባልከው ወንጀል አላህ ተቆጥቶብህ ሊሆን ይችላል። የነቢዩ ዓለይሂ ሰላቱ ወሰላም ሐዲስ አስታውሱ። ምን አሉ? አንዲት ሴት አንዲትን ድመት ምግብ በመከልከሏና በማሰሯ ምክንያት ጀሃነም ገባች አይደለም ያሉን? እንዲሁም እነኛ ሶስቱ ሰዎች አንደኛው በሐሜት፣ ሁለተኛው ነገር በማዋሰድና ሶስተኛው ከሽንቱ ባለመጸዳዳቱ ምክንያት ቀብራቸው ውስጥ ስለሚቀጡት ሰዎች ነቢያችን ዓለይሂ ሰላቱ ወሰላም የነገሩንን ሐዲስ አንማርበትምን? ስለዚህ ወደ ጀሃነም ሊወስደን የሚችል ስራ ካለ ዛሬውኑ እንተው። ወደ ጀነትና ወደ አላህ ስብሓንሁ ወተዓላ የሚያስጠጋን ስራ ካለ ደግሞ ደጋግመን አብዝተን እንስራው። ወዳጆቼ አላህ ስብሓንሁ ወተዓላ በዲኑ ላይ ያጽናን፣ በጀነቱም ይሰብስበን። ወሰለላሁ ወሰለመ ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢሂ አጅማዒን።
النعيم، وصلى الله على نبينا محمد.